እንዲያው እዚሁ የተሾሙት ኤጲስቆጶሳትም በተመሳሳይ ቀኖናው በቀኖና ተሻሽሎ እነሱም በስራ ተመድበው በሀገረ ስብከት ደረጃ ሊሰሩ እንደሚችሉ ወስኖ ጨርሰዋል። ይሄ ነገር ሁላችሁ ልታውቁት ይገባል። ምን ማለት ነው? በሀገር ውስጥ ያለው ሲኖዶስ ማድረግ የሚችለው የመጨረሻው ነገር ነው። ይሄ እንግዲህ የመጨረሻው ነገር ነው ማድረግ የሚገባው። ከዚህ በላይ የሚያደርገው ነገር አለ። የመጨረሻው እርምጃ ነው። በቃ ያለቀለት ጉዳይ ነው ማለት ነው። አሁን ወደዚህ ስንመጣ ሳለ ይህንን ነገር ተቀበሉን አባቶቻችንና ወደ ሀገራችሁ ኑ ነው። ስለዚህ ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል የተደረገው ነገር ልታውቁት ይገባል። ብፁዕ አባታችን ራሳቸው አንድ ወሳኝ ሆነው ያው ብፁዕ አቡነ ዘካርያስም ታውቁታላችሁና ሕዝቡ በስፋት ይሄ ሊያውቀው ይገባል። አውቆ በትክክል ምንድን ነው የቀረ ታዲያ እንግዲህ ወዲህ ለምንድን ነው የሚለው ነገር ከዚህ የበለጠ ኃይለኛ የለም መቼም። ሕዝብ ኃያል ነው። ሕዝብ ኃያል ነው። ሁሉም በሕዝብ ትከሻ እኮ ነው ያለው። ሁላችን በሀገር ውስጥም ያለ ነው፣ በውጭም ያለ ነው፣ በሕዝብ ትከሻ ላይ ነው ያለ ነው። ሕዝብ ካወቀ ይመክራል፣ ያስተባብራል፣ መንገድ ያሳያል። አይ ምን አደረግናችሁ አባቶቻችን፣ አንድ ላይ ሆናችሁ ምሩን፣ አንድ ላይ ሆናችሁ አስተዳድሩን፣ ቤተክርስቲያናችንን አትክፈሉብን እባካችሁ፣ ምን አደረግን የሚለው ነገር በእውነቱ ለአባቶቹ ሊያሰማ ይችላል፣ ተገቢም ነው። ይህ ሲል ሳለ ግን በመጀመሪያ ማን ምንድን ነው እየሰራ ያለ፣ በየት በኩል ምን እየሰራ ያለ የሚለው ነገር ማወቁ ጥሩ ነገር ነው። እንደ ቤተክርስቲያን ሰዎችም እንደ ኃላፊዎች አስተዳዳሪዎች ማለት ነው። ስለዚህ በዚህ ሰሞን የታየው ጥሩ የሆነ እድገት ፊት ለፊት ተገናኝተን በእውነቱ በሚያስደንቅ ሁኔታ ልዩ ነገር ነበር። በቃ መከባበሩ ልዩ ነገር ነው። እንዲያው ፈጽሞ እንዲያው ትንሽ ቅሬታ እንኳን ያለች አትመስልም። ግራና ቀኛችን ደስ በሚያሰኝ ሁኔታ ውይይቱ ደግሞ እንደገና እንደዚሁ ሰላማዊ፣ ኃይለ ቃልም የለው፣ ጭቅጭቅም የለው፣ ክርክርም የለው። በጣም የሰለጠነ ማለት ይቻላል። እንዲያው የፓርላማ ስብሰባ ነው መቼም እንግዲህ የሰለጠነ የሚባለው። ከዚያ በላይ የሰለጠነ ውይይት ነበረ። በጣም የሰለጠነ ውይይት። እንዲያው እነርሱ በተራቸው የሚሉትን ነገር ይናገራሉ። በዚህ በኩልም እንናገራለን፣ መልስ እንሰጣለን፣ እንጠይቃለን፣ ይጠይቃሉ። ምን ይላሉ? በእውነት የሚገርም ነገር ነው። ፍላጎቱ ደግሞ ሌላ ነገር ነው። ግራና ቀኙ በእነሱ በኩልም የቤተ ክርስቲያን አንድነት በጣም በከፍተኛ ፍላጎት አለ። በእኛም በኩል ያው እንዳልኳችሁ ያው ተወስኖ ያለቀ ጉዳይ ነው ማለት ነው፣ ከተቀበሉን ማለት ነው። ስለዚህ በአጠቃላይ ማለት የምችለው ይሄ በጣም ከፍተኛ የሆነ እድገት ነው። አንድ እርምጃ ሳይሆን ብዙ እርምጃ የተራመደ ጉባኤ ነው። ከዚያ በኋላ በአቋም ደረጃ ሌሎች እንግዲህ እዚያው ትንሽ የሚተሻሹ፣ የሚታዩ፣ የሚጠኑ አንዳንድ ነገሮች ቢኖሩም በዋነኛነት ወነአምን በአሐቲ ቅድስት ቤተክርስቲያን፣ በአንዲት ቅድስት ቤተክርስቲያን እናምናለን የሚለው የሁለታችንም እምነት ሆኖ የመግለጫችን የመጀመሪያው ኃይለ ቃል ሆኖ ተቀምጧል። አዎ፣ ይሄ ሁላችንም ምን እያየን እንደሆነ፣ ምን እየጠበቅን እንደሆነ፣ ምን እንደምንፈልግ ያሳያል። ቀጥሎ ደግሞ ሰላሙ ምን ይሁን ምን እርቀ ሰላሙ መከናወን አለበት፣ መከናወን አለበት። እርቀ ሰላሙ መምጣት አለበት፣ መምጣት አለበት የሚለውም የሁላችን የጋራ ቋንቋችን ነው፣ እንፈልገዋለን። ሌላው ደግሞ እስከ መጨረሻው ድረስ መቀጠል አለበት። ይሄ ውይይት መጨረሻው የቤተ ክርስቲያን አንድነት እስኪረጋገጥ ድረስ መቀጠል አለበት። ለዚህም ሕዝበ ክርስቲያኑ በጸሎት ይተባበረን። እንዲያው ግራና ቀኛችን ደግሞ እንደገና ለዚህ ሰላም ተንኳሽ የሆነ አፍራሽ የሆነ ነገር ከማድረግ እንቆጠብ። ከእንግዲህ ወዲህ ይሄ ነገር አያስፈልገንም በሚል ነገር ነው እየተነጋገርነው። በእውነቱ በሰላም ተወያይተናል። በሰላም መግለጫውን አውጥተናል። ቃለ ጉባኤያችንም ከሚገርማችሁ አንድ ነው። የተለያየ ቃለ ጉባኤ የለም። በየፊናችን እነሱም የብቻ ቃለ ጉባኤ የላቸውም፣ እኛም የብቻ ቃለ ጉባኤ የለን። ሁሉ ነገር አንድ ነው ያደረግነው። ለምን እንደዚያ ከሆነ መለያየቱ እንደገና ያሰፋዋል። መግለጫውን ከተነጣጠለ እነሱም ጎነጥ ያደርጋሉ፣ እኛም አጸፋው እንመልሳለን ስንል ወይም ደግሞ እኛ ጎነጥ ስናደርግ እነሱም አጸፋ እንመልሳለን ሲሉ ደግሞ ይደፈርስብናል። ዓላማችን አንድነት እንጂ መደፍረስ ሳይሆን አንድ መሆን እንጂ መለያየት ስላልሆነ ወደዚያ ነው ያደላ ነው። ስለዚህ ቃለ ጉባኤውም አንድ ነው። አዎ፣ ልዩነታችን እንዳለ ማለት ነው። ያልተግባባንባቸው ነገሮች እንዳሉ ሆነው ምንም ችግር የለውም። አንድ ቃለ ጉባኤ መሆን እንደሚችል ስለተስማማንበት አንድ ቃለ ጉባኤ አንድ መግለጫ አድርገን መውጣታችን በራሱ በጣም በጣም ትልቅ የሆነ ድል ነው ማለት ይቻላል ለቤተ ክርስቲያን። እና ይህ ሁሉ ዝም ብሎ የመጣ ነው ማለት ግን አይቻልም። ቀላል መስዋዕትነት አይደለም። በእውነቱ በግራና ቀኙ ብዙ ተጸልዮበታል፣ ብዙ ተደክሞበታል። በተለይም በእኛ በኩል ያለው፣ በኢትዮጵያ በኩል ያለው ሲኖዶስ በእውነቱ በጣም በከፍተኛ ደረጃ በጣም ድፍረት የተሞላበት ውሳኔ ነው ወሰነ ተብሎ የተደነቀው። እንዲያውም ብዙ ሰዎች እንዴ ይሄ እኮ ዝም ብላችሁ በአንድ ጊዜ የጨረሳችሁት ነገር ባይሆን እንኳን መደራደሪያ የሆናችሁ ነበረ። ያዝ አድርጋችሁ ስትደራደሩ ለቀቅ ሲያደርጉ ለቀቅ እያደርጋችሁ፣ ለቀቅ ሲያደርጉ ለቀቅ እያደርጋችሁ የምትገቡበት ነበረ እንጂ በአንድ ጊዜ እኮ በቃ ጨረሳችሁት። ከዚህ በላይ ምን ክርክር ይመጣል? ከዚህ በላይ እነሱ ምን ጥያቄ ያመጣሉ? የሚል አስተያየት ነበር ሲሰጥ የነበረ። በእውነት እውነተኛ የሆነ ምስክር ነው የምነግራችሁ ያለው። ይሄ መቼም እንግዲህ ለክርክር ያው የሚያንስ ሰው ኑሮ አይደለም። ቅዱስ ሲኖዶስ በክርክር አይደለም። ክርክር የማን ነው? አዎ፣ ፍቅር ግን የመንፈስ ቅዱስ። ስለዚህ በመንፈስ ቅዱስ የሚመራ ሲኖዶስ ነውና መከራከር ሳይሆን ዓላማው አድርጎ የተነሳ ፍቅርና አንድነት፣ ሰላም ስለሆነ ጨርሶታል። ምንድነው? ኑ አባቶቻችን ሀገራቸው ግቡ፣ ሀገረ ስብከት እንሰጣለን፣ ውግዘቱን እናነሳለን። ሁሉም ሀገሩ ገብቶ ቤተክርስቲያኑ አንድ ሆነን አንድ ሲኖዶስ ሆነን ቤተክርስቲያናችን እንምራ የሚል የጸና አቋም ስላለው ነው ማለት ነው። ስለዚህ በእውነቱ ሁሉም ናፍቆታል። ሁሉም እንዲያው በሰው ሀገር መኖር ሰልችቶታል። ታሪክ እንዳያባላሽ ጥንቃቄ ማድረግ እንዳለበት አምኖበታል። መቼም እንግዲህ በዓለም ስንኖር ሳለ እንቅፋት አያጋጥም ማለት አይቻልም። የማትጎረብጥ ዓለም እግዚአብሔር አላስረከበንም። የማትጎረብጥ ዓለም የለችም መቼም። ይህንን ማመን አለብን። እንዲያው በምንም ጊዜም ቢሆን በቤተክርስቲያን ደረጃ ብቻ ሳይሆን በሀገር ደረጃ ብቻ ሳይሆን በቤተሰብ ደረጃ መቼ ይቀራል። ባልና ሚስት ይኮራረፉ የለም? አባትና ልጅ፣ እናትና ልጅ፣ ወንድምና ወንድም በዓለም ውስጥ ይሄ የማይቀር ጉዳይ ነው። በፍጹም ይቀራል ተብሎ አይገመትም። ነገር ግን ቤቱ እስኪፈርስ ድረስ መሆን የለበትም። በቤተክርስቲያንም ቢሆን ያው ችግሮች ያጋጥማሉ፣ የተለመደ ነው። ግን አንዲት ቤተክርስቲያን እስክትከፈል ድረስ መሆን የለበትም። ያ ሁላችንን ይጎዳል። እገሌ አንድ ሰው አይደለም፣ ሁለት ሰዎች አይደሉም፣ ጠቅላላ ሀገር በሙሉ በአጠቃላይ እንዳለ ይጎዳል ማለት ነውና በእውነት ይሄ በጣም ደስ የሚል ጅማሮ ነው። በዚህ ብቻ ተዝናንተን እንዲያው ማጨብጨብ ብቻ ሳይሆን መጸለይ ገና ጀመር ነው እንጂ ጉዞው አላለቀም። ጥሩ መሰረት ተቀምጧል። ጥሩ መግባባት ተቀምጧል። በእውነት ቀላል ነገር አይደለም። በጣም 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 ደስ የሚል ነገር ነው። በሁለታችን ብቻ የሚያልቅ ቢሆን ኖሮ እንዲያው እንዳለቀ ይታይ ነበር። በስብሰባችን እንዳለቀ፣ ምክንያቱ ጥሩ የሆነ መግባባት ነበረ። ነገር ግን በደንብ እንዲያው መሰረት ያለው ደልዳላ መሆን ስላለበት ያው እንግዲህ ጊዜ መውሰድ ያለበት ነገር ስላለ በዚህ ምክንያት ነው ትንሽ ያው ቀጠሮ ያስፈለገው። በሂደት ሁሉ ቀርቶ ነገሩ ሕዝበ ክርስቲያኑ በሚፈልገው ለቤተ ክርስቲያን በሚበጅ መልኩ ተከናውኖ የምንፈልገውን የምናፍቀውን ሰላምና አንድነት በቅርብ ቀን ይመጣል። ለዚህም እንዲያው ይሄ የአንድነትና የሰላም ቀን መቃረቡ ያበስራል የሚል የሁላችን መዝሙር ሆነዋል። ዘምረናል፣ እዚያው ዘምረናል። ዝም ብለን የተለያየ እንዳይመስላችሁ። ስብሐት ለእግዚአብሔር ብለን ዘምረናል። ወሰላም በምድር ብለን ዘምረናል። ልዩ መንፈስ ነበረ በእውነቱና እንደዚህ ነው ልገልጽላቸው የምፈልገው። እንግዲህ ወደዚህ ስመጣ አንድነት እየታጣ ያለ በዚህ አካባቢ ብቻ አይደለም፣ በሁለት ብፁዓን አባቶች ብቻ አይደለም። በእያንዳንዱ አጥቢያ ቤተ ክርስቲያንም እንደዚሁ ዝም ብሎ እንዲያው አለ፣ እንዲህ ነኝ እንዲህ ነኝ የሚባል ነገር አለ። ለምን ለመሆኑ እዚህ ውስጥ እንዲያው አንዱ ለአንዱ ባዕድ የሆነ ኢትዮጵያዊ ያለ ይሆን? ከየት የመጣ ነን? ከምን የመጣ ነው? ኢትዮጵያዊ ለኢትዮጵያዊ ባዕድ የሆነ ሰው አለ? አይኖርም። በምን ተአምር ይኖራል ብለን አንገምትም። የለም። እና ቤተክርስቲያናችን ደግሞ ኦርቶዶክስ ናት፣ ኦርቶዶክስ ናት። ያንኩ ኦርቶዶክሱ ዋናዋ ኦርቶዶክስ ያልተቀየጠች original ብያችኋለሁ። አሁን ስንመጣ መንገድ ላይ አንዳንድ ነገሮችን እንናገር ነበር ብፁዕ አባታችን ጋር። እንዲያው የሃይማኖት ውድድር በዓለም ቢቋቋም ኖሮ ሪከርዶችን በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትወስዳቸው ነበር እንደ ኃይሌ ገብረስላሴ። እንዲያው የዓመቱ ጾማችን ድምር ወደ 200 ቀናት የሚቃረብ እኮ ነው። አንዳንድ ጊዜ ይበልጣል፣ አንዳንድ ጊዜ ደግሞ እንደገና ራሱ እንዳለ 200 ይሆናል። አንዳንድ ጊዜ ደግሞ 190 እንደዚህ ይሆናል። በዓመት የምንጾመው ቀን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጾመው ይህንን ሪከርድ ማሸነፍ የሚችል አለ በዓለም ውስጥ አለ እንዴ? አዎ። Original ቤተክርስቲያን፣ ተወዳዳሪ የሌላት ቤተክርስቲያን፣ ክርስቶሳዊት ቤተክርስቲያን፣ በእውነት ሕይወቷ በሙሉ ለእግዚአብሔር የሰጠች ቤተክርስቲያን እኮ ናት ቤተክርስቲያናችን።